የቤተሰብ ዕቃ የራሴንም መረተብ አቅቶኛል። ይከብዳል vacation stage። የሀቡ ፍቅሮች የ game ኡን ፎቶ profile አድርጉት ብዙ ሰው እንዲያውቅ። Thank you ሀና። Yes፣ የኔ ወዳጆች ከሆናችሁ፣ እውነት ከወደዳችሁኝ profile ኣችሁን የኔ አይነት አድርጉት፣ የ game ኡን ማለት ነው። እስከ 21 ድረስ፣ game ኡ እስኪያልፍ ድረስ የ game ኡን አድርጉ profile ኣችሁን። በዛ ፍቅራችሁን አሳዩ። ስትኮምቱ የ game ኡን profile ላረጋችሁ ሰዎች ብቻ ነው comment እያነበብኩ የምመልሰው። አርገናል። Thank you አመል። አዎ፣ thank you አመለይ። ማቲላ እንዴት ነህ? Life is short, thank you። Profile ኣችሁን እያየው ነው። ሱሱ ነኝ፣ thank you። መሲ thank you። እኔም አድርጌያለሁ አለች። ኢብቲሳም thank you። ኤም ነኝ ዳይመንዷ thank you። ወይኒ ወይኒ thank you። ሀሊማ thank you profile ስላረጋችሁ የኔን የ game ኡን sticker። Life is short, thank you። ነገ አዲስ ቀን ነው። Thank you ህይወትዬ፣ thank you my love። ኢሉ ህይወት ይቀጥላል። Thank you። ሱሱ ነኝ የኔ ማር thank you። የት ነው የምናገኘው sticker ኡን? ዙዙ ቲዩብ የኔ profile አየሹ profile እሱን screenshot አድርገሽ አንቺ profile ሽ ላይ ማድረግ። ኤም ነኝ ዳይመንዷ አርገናል። Thank you። ኧረ ተይ ሀቡ፣ በስህተት ነው ያነበብኩልሽ። Profile አላደረግሽም። ስለዚህ comment ሽን አላነብም። ዝምታ ነው መልሴ። Thank you። Comment ማነበው የኔ አርግ ያለው thank you። ሰላምዬ thank you። ወይኒ thank you። ኢትዮጵያ thank you። ሳርቱ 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 thank you። ቤቲ ቀሽቲ thank you። አለቀ። ዝምተኛዋ የሀይቋ thank you። ኢዩአብ thank you። ለዝች ዓለም እንግዳ ነኝ thank you። መርየም መሐመድ thank you። ሀቡ አድርገናል። Post ፍቅር የሚሉ thank you። ሀዩዬ thank you። እሙ ነጋሽ thank you። ነሙ ፍቅር thank you። ደገመኝ አዜብ thank you። እንደዚህና ባንዲራ profile thank you። ደከመኝ አለከለኩኝ። ቤዝዬ thank you። ቃልዬ thank you። እኔ ሳለች ሲለንዬ thank you። ደከመኝ ደከመኝ የምር። አሚራ thank you። በኋላ ደግሞ ተመልሰን እናነባለን። እሺ ደስ ይላል። Comment ከዚህ በኋላ እያነበብኩ የምመልሰው የኔን የ game ኡን sticker profile ላደረገ ሰው ብቻ ነው። Yes፣ ፍትህ ለእኔ የኔ ማር። እሺ ሮጠብኝ ስምሽ። ፍትህ ለእኔ የሚለውን አንብቤ ስሟን ሳላነብ ሮጠብኝ። ይኸው ቀይር የመጣው ሀምዲያ thank you። ትበይን ትበይን ይኸው አነበብኩልሽ። ፍትህ ለእኔ ያልሽው። Okay፣ አሁን ሳራ ትምጣና ለእሷ ትኬት ልቁረጥላትና ከዛ ጥሩዬ thank you my love። ያላረግ ነው ያላረጋችሁትማ comment ም አይነበብላችሁ ከዚህ በኋላ game ኡ እስኪያልቅ ድረስ sticker ኡን ካላረጋችሁ comment አይነበብላችሁ። ሸዋዬ thank you። ኑሪያ thank you። ደከመኝ። ፍሎሪዳ thank you። አንድ የሳራን ጉዳይ ልጨርስና ከዛ ታካሚ እናስገባለን። ወይ እሷ እስክትመጣ በቃኛ ታካሚ እናስገባ። ትኬት ልቆርጥላት ነው። በጣም ቆይቷል። አንዲት እናት መታ ሻርጃ ናት እና ወደ ሀገር ቤት መሄድ ፈልጋለሁ ትኬት እርዱኝ ብላ ትኬት ቃል ገብተንላት ነበር። ነጭ ወረቀትሽን ስትጨርሺ ነይ፣ ለነጭ ወረቀት ደግሞ ሌላ ቦታ ጠይቂ አልናት። ከዛ ጠይቃ አውጥታ አሁን ትኬት ቁረጡልኝ አለችና ልቆርጥላት ነው ለእሮብ። ኢትዮጵያ ኤርላይንስ ለእሮብ ነው ያለው። በቅርቃ the nearest ያለው እሮብ ነው።
Queen ሱሱ thank you። እሺ ቡና መጠጣት ፈልጋ አቡዬ እስክትመጣ አከሚኝ ውዴዋ። እሺ ነይ። ይኸው የመጀመሪያ ታካሚ ገብታለች። እሷን እያዳ እሺ ግራ ገብቶኝ እኮ ነው ሻንጣ ወይስ ካርቶን? እሺ ግራ ገብቶኝ እኮ ነው ሻንጣ ወይስ ካርቶን? ውዴ mute አድርገሽ ድጋሚ አብሪው።
ሀቡ እንዴት ነሽ?
አለ mute አድርጊና ድጋሚ አብሪው እንዲስተካከል። እናንተ በዓሉ እሮብ ነው እንዴ? እኔ እኮ ሐሙስ መስሎኝ ነበር። ለካ እሮብ ነው። ምሳ አልበላሽም? አልበላውም። እሮብ ነው በዓሉ። ሐሙስ መስሎኝ ነበር።
አሁን ሳቡዬ
አሁን ተስተካከለ። እንዴት ነሽ?
ሰላም ነው
አለን። Peace ነው
አለ። እግዚአብሔር ይመስገን። በጣም አመሰግናለሁ ስላስገባሽ።
እሺ እናቴ፣
እዚህ ውድ የሆነ ጊዜ ላይ ጊዜሽን ስለሰጠሽኝ አመሰግናለሁ።
እሺ እናት እናመሰግናለን። እንዴት ነሽ አንቺ?
እግዚአብሔር ይመስገን። ሀቡዬ እኔ ምክርሽን እፈልጋለሁ በደንብ እንድታክሚኝ እና ውሳኔ እንድወስን ነው የምፈልገው፣ አክመሽ ማለት ነው።
እሺ ከተዋወቃችሁበት ጀምሮ?
ሀቡ ከመጀመሪያው ጀምሮ ነው የምነግርሽ። እኔ ከክፍለ ሀገር ለትምህርት ዘመድ ነው ያመጣኝ አዲስ አበባ ማለት ነው። እና የግል ትምህርት ቤት ነበር የምማረው፣ እመብዙሃን ይባላል ትምህርት ቤቴ የተማርኩኝ። ያመጣኝ አጎቴ አገባ እና ሲያገባ የአጎቴ ሚስት እኔና አጎቴን በጣም ታጣላናለች። ማለት ከኔ ጋር ምንም አይነት ጸብ የላትም፣ ሰላም ናት፣ እናወራለን።
አንዴ ቆይ አንዴ ውዴ፣ ማርነኝ flower ላኪ፣ ማርነኝ አስገብኝ እያለችሽ ነው እያሉ ነው፣ ግን ላየው ላገኝሽ አልቻልኩም። ማርነኝ የጀርመኗ አስገብኝ እያለችሽ ነው። Okay ማናት ማርነኝ የጀርመኗ? Flower ላኪ ማሬ። ጣፋጭ የፍቅር ታሪክ የነገረችን ልጅ አይደለች? እሷ flower እስክትልክ ቀጥይ። አንቺ flower ስትልክ አገኛታለሁ። ቀጥይ ማሬ ውዴ። አግኝቻታለሁ ላስገባት። አዎ አይሽዬ አስገቢያት ማሬ። የኔ ሰው አክባሪ full moderator እያላት አክብራኝ አስፈቅዳ ነው ሰው የምታስገባው። አስተዳደግ ስነ ስርዓት። አዎ ካገኘሻት አስገቢያት። እሺ let's go። ባልየው እስኪርበው ድረስ፣ ባልየው ሲርበው እና የሚስቴ ምሳ አቅርቢ ይለኛል። እስከዛ እናክም። እንዳትኮራበት ያነካው ልብህ። ውዴ mute ሽን ማብራት አቃተሽ?
No፣ እኔ ነው እንዴ እየጠበቅሽ ነው እንዴ?
ውዴ ጀምሪ፣ እሷ እስክትበ ውዴ ብልሽ ማሬ ብልሽ።
Sorry፣ እኔን አልመሰለኝም።
ፍቅሬ ማለት እኮ ነው የቀረኝ ፍቅሬ።
እሺ እና ማለት ነው ከአጎቴ ሚስት ጋር በጣም አጎቴ ማለት ከኔ ጋር normal ነች፣ ግን ለሱ ነገር እንትን እያለችው በጣም መጣላት ጀመረ።
ቆይ ያልገባኝ ነገር ያደግሽው አጎትሽ ቤት ነው?
አጎቴ ቤት ነው። ቀጥታ እሱ ነው ያመጣኝ። ማለት በጣም ሕፃን ሁኜ ማዘሬ ናት አምጥታ ለሱ ሰጥታ already የግል ትምህርት ቤት ገባሁኝ። እሱ ጋር መኖር ጀመርኩ።
Okay በልጅነትሽ እናትሽ ከገጠር አምጥታ ከተማ ለአጎትሽ ሰጠችሽ። አጎትሽ ጋር ትምህርት ጀመርሽ።
አዎ።
እሺ።
ከዛ እሱ ሲያገባ እሷ ለእሱ እየነገረች የሆነውንም ያልሆነውንም እየነገረች በጣም መጣላት ጀመርን ከእሱ ጋር ማለት ነው። ከዛ የቤተ ክርስቲያን አስተዳዳሪ ያሉ እኔ ከምማርበት እመብዙሃን ከሚባል ትምህርት ቤት አየር ጤና ኪዳነ ምሕረት የምትባል ትምህርት ቤት እዛ ለአስተዳዳሪው ሰጡኝ ማለት ነው። ሴት ልጅ የወር አበባ እስካላየች ድረስ ቤተክርስቲያን መቀመጥ ትችያለሽ እና እዛ ቤተክርስቲያን ውስጥ ለትልቅ እስከመሆን ድረስ እዛው ተቀመጥኩኝ ማለት ነው።
Okay ቆይ አንዴ ይቅርታ፣ private ነች እያለች ነው ማርነኝ የጀርመኗ አስገብኝ እያለች ነው ላላችሁ private ናት። አይሻ ልታስገባት ሞክራ private ነው account ቷ። Account ኣችሁ private ሲሆን ደግሞ ማድረግ ያለባችሁ setting ውስጥ ገቡና privacy ላይ setting ትነካላችሁ መጀመሪያ፣ ከዛ privacy፣ ከዛ private የሚል አለ።
Private የሚለውን አጥፉት፣ አጥፉት። Thank you። ቀጥይ ማሪ። ቤተክርስቲያን
ተቀጠልሽ። ቢያንስ 14 15 ዓመት ሲሆን ከዛ ወጣሁኝ ማለት ነው።
ያጎትሽ ያቆምሽበትን ላስታውስሽ ነበር። ቀጥይ በቃ።
ማስታወሻለሁ። ከዛ በኋላ ሰው ቤት ገባሁኝ። የቀን የሚያስተምሩኝ ስራ እየሰራሁኝ የቀን የሚያስተምሩኝ የሰው ቤት ገባሁኝ። ግዴታ ስላለባቸው ቤተክርስቲያን የሰው ቤት ገባሁኝ ማለት ነው። ከዛ እዛ ቤት በነፃ፣ በብር ሳይሆን በነፃ ግን የቀን እንዲያስተምሩ ብዬ ገባሁኝ። ከዛ በጣም ሀብታሞች ናቸው፣ ማሻላ በጣም በጣም ሀብታሞች ናቸው ሀቡዬ። እና እግዚአብሔርን ሀቡ ስለ ፍቅር ምንም አላውቅም የዛ ጊዜ ማለት ተምሬ በቃ እንደዛ ያረጉኝን ሰዎች ማለት ባላረኩት ነገር የበደሉኝን ሰዎች እንዴት አድርጌ ነው የማሳፍራቸው ተምሬ የሚለው ነው ጭንቅላቴ ውስጥ ያለው ማለት ነው። ከዛ የእነሱ ልጅ የሀብታሞቹ ሰዎች ልጅ ይወደኛል ለካ፣ እኔ አላውቅም ስለ ፍቅር ማለት ነው። እና አንድ ቀን
ያጎትሽ ልጅ ማለት ነው የሚወድሽ? ያጎትሽ
አይደለም፣ ሰው ቤት ገብቻለሁ already።
ሰው ቤት ተቀጥረሽ የአሰሪዎችሽ ልጅ ይወድሻል። እሺ።
አዎ፣ የቀን በብር ሳይሆን የቀን እንዲያስተምር በጠዋት ተነስቼ ስራዬን ሰርቼ የቀን ትምህርት ቤት እንድገባ እሷ ጋር ገባሁኝ ማለት ነው፣ ሴትየዋ ጋር። ከዛ አንድ ቀን ጥያቄ ጠይቀኝ፣ በህይወትሽ ምንድን ነው የምትወጂው ምናምን ሲለኝ ቦምቦሊኖ መብላት አልኩት፣ ዝም ብዬ ማለት ነው። በቃ ቦምቦሊኖ ገዝቼ እመጣለሁ ሲል ፎቅ ሆና ሴትየዋ ሰማችው፣ እናቱ ማለት ነው። ሀቡ እግዚአብሔር በዛ የዛ ጊዜ በጥፊ ያነደደችኝ እስከ ዛሬ ድረስ ፊቴ ላይ አለ፣ በቃ ስሜቱ ማለት ነው። ሴትየዋ አነደደችኝ በጥፊ። ከዛ በዛ ተጣልተን ወጥቼ ሄድኩኝ። ያኔ ስልክ ምናምን የለም። አሄም
መዳሟ ጠራቻት። ሌላ ሰው ይግባ እሷ እስክትመጣ መዳም ጠራቻት። Why she slapped her? Because ልጇን ስታሽኮረመምባት ወንድ ልጇን። ሀብታም ደግሞ ልጃቸው ድሃ ሲያሽኮረመም አይወዱም። ማለት ምን ትወጃለሽ በህይወትሽ ሲላት ቦምቦሊኖ መብላት ስትለው ቆይ ቦምቦሊኖ ገዝቼልሽ ልምጣ ሲላት እናትየው ሰምታ በጥፊ ያነደደቻት። ምክንያቱም እሷ የተቀጠረችው እዛ ቤት በሰራተኝነት ነው። ስለዚህ ልጁን ስታማልልባት ማንም አይወድም አይደል? ሌላ ሰው ላስገባ። ፍቅር ያልነካው ልብህ አፍቃሪ ነኝ ወይም ታካሚ ነኝ በል አስገቢኝ።
ይቅርታ ሀቡዬ፣ ስራ ላይ ስለነበርኩ ነው።
መዳም ጠርታሽ አይደል?
Yeah፣ ጠርታኝ እንትን ሳይክል ላይ አስገቢልኝ መኪና ውስጥ ብላኝ።
እሺ ጨረሽ?
No እና ማለት ነው። ከዛ
No፣ ከመዳም ጋር ጨረሽ? ከመዳም ጋር ጨረሽ?
ጨርሻለሁ። ሄደች already። ሳይክል ወደ ውጭ ልትወጣ ነበር። ሳይክል መኪና ውስጥ አስገቢልኝ ብላኝ ነው።
እሺ።
ልቀጥላ?
አዎ።
ከዛ ሀቡዬ ወጣሁኝ ከዛ ቤት ማለት ነው። ዝም ብዬ ወጥቼ ሌላ ቤት ገባሁኝ። የዛን ጊዜ አስታውሳለሁ ፈተና ነበርኩ ሀቡ፣ እግዚአብሔር ፈተና ነበርኩኝ። እኔ ዝም ብዬ ልማር ስለገባው ልጆች አሏት፣ ትንንሽ ልጆች፣ አራት ልጆች አሏት እና እኔና ልጆቹ አብረን ነው የምንማረው። ከዛ ሌላ ልጅ ቀጥራለች፣ ቤት የምትሰራ ልጅ ማለት ነው። እና ዘበኛ አለ። ከዛን በሩ ተንኳ፣ እሱ እንደዛ ሲል ሰምታ በሩ ተንኳኳና እኔ የሚያማት ልጅ አላት፣ በጣም የሚያማት ልጅ አላት፣ የአእምሮ ችግር ያለባት ልጅ ማለት ነው። እሷን አቅፌ ያስተኛው በሩ ሲንኳኳ ያችኛዋ ልጅቷ ከፈተች እና እንደ ሰበብ አድርጋ ምናለች? ለምንድን ነው እሷ አዲስ ናት፣ ለምንድን ነው አንቺ ማትከፍችው ብላ መታችኝ፣ በጥፊ አዞረችኝ ከሱ ፊት ማለት ነው። ከዛ በጣም አለቀስኩኝ፣ ተናደርኩኝ ምናምንና በቃ ለቅቄ ወጥቼ ሄድኩኝ ከዛ ቤት። ከዛ ስልክ የለም ምን የለም፣ ግን አጋጣሚ የሆነ ጊዜ ላይ መንገድ ላይ ተገናኘን ከወጣሁኝ በስንተኛው ጊዜ ማለት ነው። ከዛ ስልክ ገዝቶልኝ ምናምን ነገር ተለያየን ከዛ ልጅ ጋር ማለት ነው።
ሀቡ እግዚአብሔር ነው የምልሽ፣ የሚያስፈልገኝን ነገር እያሞላ አስተማረኝ። እስከ 12ኛ ክፍል ድረስ እሱ ነው ያስተማረኝ ማለት ነው። ከዛ ምን አደረገ? በቃ መጋባት አለብን አለኝ። Already ሀቡ ያኔ ሹፌር ነው እሱ፣ ከጅቡቲ ምናምን፣ ከጅቡቲ ከሰኞ እስከ አርብ ድረስ ጅቡቲ ነው የሚሰራው። ከአርብ
የሰዎቹ ልጅ ማለት ነው። የሰዎቹ
ልጅ ሹፌር ነው። ከባድ መኪና እንትን ነው፣ ሹፌር ነው። የራሳቸው መኪና ሆኖ ነፍ መኪና ላይ ያላቸው አንዱ ደግሞ እሱ ነው የሚይዘው ማለት ነው። እና ከሰኞ እስከ አርብ ድረስ ከጅቡቲ ነው የሚሰሩት። ከዛ አርብ ይመጡና ቅዳሜና እሁድ ስለማይሰሩ አዲስ አበባ ቆመው እዛ ነው የሚያድሩት። አዲስ አበባ በየቤታቸው ያድራሉ ማለት ነው። ይህ አቡ ትምህርት የሌለ ጊዜ ምናምን ከእሱ ጋር ሄዳለሁ። በቃ የትም ቦታ ሄዳለሁ። እና ለእናት ለአባቱ ወስዶ በቃ ላገባት ነው ምናምን ብሎ በቃ እንደ አዲስ አስተዋወቀኝ። ወስዶ ነገራት ለእናቱ ማለት ነው።
ምን አለች ጉዷን ስትሰማ?
አልቀበልም አለች። የምር ሀቡ ማለት
ለቦምቦሊኖ በጥፊ መታችሽ አስበሽዋል? ልጇ ደግሞ ላገባት ነው
ማለት ነው። ዝም ብሎ በጥፊ እንዳይመስልሽ የምር ምን አርጌት ነው እስከምል ድረስ። ምክንያቱም ከዚህ በፊት ልጅቷ በር ከፍታ ታውቃለች። አዲስ አይደለች፣ የመጀመሪያው አይደለም በር ስትከፍት ሲጀመር ማለት ነው። ግን እንዴት እንዳዞረች ማለት ነው። ሁለቴ የሆነ እንደዚህ ዙሬ የወደኩት ወደኋላ እና በቃ ላገባት ነው ብሎ ሲነግራት ማለት ሁለታችንም ልታስወጣን ይሁን ከቤት ምናምን አላውቅም በስሜቱ ብቻ ግን ልጇ ስለሆነ ምንም ማድረግ አልቻለችም። እኔን ግን አልተቀበለችኝም ማለት ነው። ከዛ አባቱ አንድ ቀን ሁለታችንም ጠርቶ ምን እንደሚያስፈልገንና ግን ከቤት እንድንወጣ፣ ከቤት እነሱ ጋር መሆን እንደማንችል፣ ከእናቱ ጋር እንደማንስማማና እንደሚከራይልን ምናምን ነገረን። አቡ ይህን ሁሉ አመት እግዚአብሔር ምንም አይነት ግንኙነት አድርገን አናውቅም። ምንም አይነት አብሬው ጅቡቲ ሄዳለሁ።
ወንድና ሴት ያውም የትልቅ መኪና ሹፌር።
እግዚአብሔር ማለት ስሜቱ ከባድ ነው። አሁን እንደዚህ ብልሽ አታምኝም ማለት ግን እኔ
ሲመስለኝ ለምን ምንድን ነበር ምክንያቱ? እሱ ችግር አለበት።
እኔ ነኝ እኔ አሀቡ እንደዚህ የሆነ ያደርግልኛል። ማንም የሚያደርግልኝ ሰው የለም። የሚያስተምረኝ፣ ቦርሳ የሚገዛልኝ፣ ሁሉ ነገር የሚያደርግልኝ እሱ ነው። ግን ደግሞ
ምንድን ነበር ችግራችሁ? ማለት የጤና ችግር አለበት?
የጤና ችግር ሳይሆን እኔ ማለት ነው እኔ ፍላጎት አልነበረኝም ማለት እምቢ አልለውም፣ ግን የምር ሲነካኝ ሰውነቴ እንዳለ ራሱ ሰውነቴ እሾህ ነው የሚሆን። የሆነ ሰውነቴ ይቆጣና ስትፈልጊ ንገሪኝ ይላል። ከዛ መጨረሻ ላይ ምን አደረግን? Already ቤተሰብ ካስተዋወቀን ምናምን በኋላ ሰኞ አብረን ልናድር ተቀጣጠርን። ሀቡ እግዚአብሔርን ሀቅ ነው የምነግርሽ። ሰኞ አብረን በቃ የመጨረሻ የፈለገ ነገር ቢሆን በቃ አብረን እናድራለን ብሎኝ ሰኞ ተቀጣጠርን ማለት ነው። እሺ ብዬ በቃ አማራጭ የለኝም። እምቢ ካልኩ እኔ የምጠቀምበት ነገር ሊያቆም ነው፣ የትም መሄጃ የለኝም ደግሞ ብዬ ሄድኩኝ። ሀቡ እግዚአብሔርን ሁሉ ማለት የሆነ ተሳስመን ምናምን ነገር ምናምን ከጨረስን በኋላ አልፈልግም አለ ማለት ነው እሱ። ከዛ የሆነ መጀመሪያ እምቢ ስለው ስለነበር አልፈልግም ሲለኝ በጣም ተናደርኩ። እኔ በጣም ተናደርኩ። በቃ በጣም ማለት የሆነ ሴትነትሽ የሚናቅ ነገር የለም እንደዛ መሰለኝ።
ምንም እየገባን አይደለም። እኛ ተሳስመን ምናምን ልናረግ ስንል ምን ሆናለሁ ነው የምትለወጫለሽ?
ቆይ ልነግርሽ ነው ሀቡ፣ ልነግርሽ ነው። በኋላ ነው የሚገባሽ ሀቡ፣ ልነግርሽ ነው ሀቡ። እምቢ ያለ እሱ ማለት ነው። ከዛ ልጁ ለካ ሹፌር ስለሆነ ብዙ ሴቶች ጋር ያደርጋል ሀቡ ግንኙነት ማለት ነው። እና ራሱን HIV ይጠረጥራል ራሱን። እኔ ግን ማለት ስለ HIV ስለምናምን ስለ ግንኙነትም አልጠረጥረውም። እና
አንቺ ድንግል ነበርሽ በሰዓቱ?
ምንም ነገር፣ አዎ፣ ምንም ነገር እግዚአብሔርን ሀቡዬ ምንም ነገር።
መሀላን ምን አመጣው? አንቺ ድንግል ነበር።
No፣ ውሸት እያሉ ስለነበር ነው፣ ከታች ውሸት እያሉ ስላየሁኝ።
Comment ለምን ታያለሽ? አይፈቀድም እኮ የዚህ ቤት።
እሺ ሀቡዬ፣ እሺ አሁን ምክርሽን የምፈልገው ወደ መጨረሻ ነው። ስሚኝና መጀመሪያ ወደ መጨረሻ ምክርሽን ትመክረኛለሽ።
እሺ ዞሮ ዞሮ ማለት ነው እንሳሳምና ምንንና ልናረግ ስንል ምን ይፈጠራል ነው ያልሽው?
እምቢ አለ ማለት አና በቃ ታየው፣ በቃ ሌላ ጊዜ እንደዛ እየለመንኩሽ ስሜት ስላልነበረሽ ታየው በቃ አለኝ ማለት ነው። እና እንደዛ ሲለኝ እኔ የሴትነት እንዴት እኔ ስለው እንዴት እምቢ ይለኛል ብዬ በጣም ተናደርኩና ወደ ቤት ሄድኩኝ እኔ። ከዛ ለካሱ ራሱን ጠርጥሯል HIV ቢኖርብኝስ ብሎ ማለት ነው።
ከዛ ምናሌ ደውሎ እኔ ጣልቼሽ አይደለም ግን ሁለታችንም መመርመር አለብን አለኝ ማለት ነው። ከዛ እኔ ለምንድን ነው ተመርመሪ የምትለኝ? ምክንያቱም እኔ የመጀመሪያ ነው፣ ምንም አይነት ግንኙነት አድርጌ አላውቅም ምናምን ስለው HIV ማለት እኮ በግንኙነት የሚተላለፍ ብቻ አይደለም፣ ብቻ ግን ማክሰኞ እንመረመራለን ሁለታችንም አለኝ ማለት ነው። ከዛ እሺ ብዬ ስልክ አልደወለም ምናምን ብሎ ካርጎኝ ጠፋ ልጁ ማለት ነው። ከዛ ለምንድን ነው እንደዚህ ያለኝ ምናምን ብዬ እኔ ብቻዬን ሄጄ ተመረመርኩኝ። ስመረመር እኔ ነፃ ነኝ። ከዛ በወሩ በምናምን የወንድሙ ሚስት message ጻፈችልኝ። ዮሐንስ ይባላል። ዮሐንስን ትወጂዋለሽ ወይ አለችኝ። አዎ ወደዋለሁ ምናምን ስላት በቃ ዮሐንስ HIV ያለበት፣ HIV ስላለበት ሊያገኝሽ በጣም ያፍራል፣ በጣም እንትን ይላል፣ እንድትተይው ደግሞ አይፈልግም ምናምን ብላ ጻፈችልኝ ማለት ነው። Message ብቻ ነው የጻፈችልኝ። No፣ የወንድሙ ሚስት ነች።
የወንድሙ ሚስት፣ okay።
ከዛ ማለት አላመንኩም። ምንድን ነው ስም በቃ ግራ ገባኝና በእሺ ስልክህን ክፈትልኝ በይው ምናምን ብዬ ደወልኩለት ማለት ነው። ከዛ ቀጥ ብለሽ ቤተክርስቲያን ነይ፣ ቤተክርስቲያን ላገኝ እፈልጋለሁ አለኝ። ቤተክርስቲያን ሄድኩኝ። ከዛ እኔ የዛ ጊዜ እንደዛ ስትናደጅ ዝም ያልኩሽ አንቺ ምንም አታውቂም፣ እኔ ግን እንድንመረመር ስለፈለኩ ነው። ሌላ ወንድ ቢሆን ግን ምንም እንትን ስላልነበረው እንደዚህ ይጫወትብሽ ነበር ምናምን ነገር። እኔ ግን ከምልሽ በላይ ስለማፈቅርሽ ራሴን ብቻዬን ተመርምሬ ራሴን ስለጠረጠርኩት ነው አለ ሀቡ። ከዛ ከዚህ በኋላ
ከተመረመረማ መጠርጠር አይደለም፣ በቃ እርግጠኛ ነው ማለት እኮ ነው። ከተመረመረ
መጀመሪያ እንደዛ እምቢ ስልሽ፣ መጀመሪያ እንደዛ እምቢ ያልኩት ለዛ ነው አለኝ ማለት ነው።
Okay።
እና ሀቡ እግዚአብሔር ነው የምልሽ። ከዚህ በኋላ ግን ወስነሽ ነው የምትገቢበት። የምታፈቅሪ ከሆነ ከኔ ጋር እንድትሆኝ ምርጫውን ምረጭ ብሎኝ ሄደ ማለት ነው። እሱ ሁለታችንም
ሐኪም ቤት ያለበት እያወቅሽ አብረሽው እንድትቀጥይ ነው።
አዎ፣ ሐኪም ቤት ደግሞ ይዘሃትና ፍቅረኛህን ይዘሃትና ምናምን አሉትና ሁለታችንም ሄድን። ከዛ እግዚአብሔርን ሀቡ ዶክተሯ ራሱ ሴት ነበረች እና ምን አለችኝ? አግቢው አለችኝ ዶክተሯ ራሱ።
እንዴ!
ሌላ ወንድ ቢሆን አይጫወትብሽም ነበር ወይ? እሱ already ነገረሽ። የዛ ጊዜ እንደዛ ብታረጉ ኖሮ HIV ያዘሽ ማለት አይደል ወይ? ለምንድን ነው ምናምን ብላ እግዚአብሔር ሀቡ ብቻዬን አስገብታ እንትን አለችኝ፣ አግቢው አለችኝ ማለት ነው። ከዛ ሀቡ ማርያምን ነው የምልሽ፣ እኔ ቸግሮኝ ምናምን አይደለም አረብ ሀገር የመጣሁት።
እናት እንደዚህ
ይሄ የዛ ጊዜ ይሄ ሁሉ ስሜት፣ ይሄ ሁሉ ጫና እየተጫነኝ እየተጫነኝ ምናምን ሲመጣ ትቼው መጣሁ። ትንሽ ወደ ልለይ ምናምን ብዬ ሀሳብ እንትን ምናምን ብዬ ወደ አረብ ሀገር መጣሁ። እና ማርያምን ሀቡ አግቢው፣ በቃ አግቢው፣ እንደዚህ አይነት ወንድ አታገኝም። ያኔ አብረሽው ተኝተሽ ቢሆንስ ኖረብሽ ማለት አይደል ወይ? ኑሮብሽ በአንቺ ቢያሳብብስ ኑሮ ምናምን አለችኝ። ሀቡ ይሄ እኔ አሁን 6 ዓመት ሆኖኛል አረብ ሀገር ከመጣሁ። አሁን ጥር ላይ ወይ እንደዛ ሄዳለሁ። እስካሁን ድረስ እየጠበቀኝ ነው።
በእርግጥ መልካምነቱ አንቺን አስተምሮ በብዙ ነገር ደግፎሽ መጠበቁ በጣም መልካም ሰው ነው። ስለሰጠሽ ፍቅር፣ ስለሰጠሽ እንክብካቤ፣ ሁሉ ነገር። ግን አንድን ሰው ስናፈቅረው ብቻ ነው የምንወደው። ፍቅር በውለታ አይደለም። ውለታ ሰው ስለዋለልሽ አይደለም አንድን ሰው የምታፈቅሪው ወይ የምታገቢው። አዎ መልካም ሰው ነው፣ ግን መልካምነቱ ብቻ በቂ አይደለም። ባል ለመሆን መፈቀር አለበት አይደል?
ሀቡ እኔ ባፈቅረው ራሱ ላገባው ማግባት አለብኝ ማለት እኔ እግዚአብሔር ነው የምልሽ ሀቡ፣ በባዶ እግሬ ብሄድ ራሱ እንደዛ የሚያፈቅረኝ ሰው በእርግጠኝነት አላገኝም። ግን እንዴት ሁኜ ነው? ይከብዳል በጣም ስሜቱ። እሱ ደግሞ እስካሁን ድረስ እየጠበቀ ነው።
በአንቺ እንዳይተላለፍ ወደ አንቺ የምትከላከይበት መንገድ ካለ፣ ወደ ልጅሽ እንዳይተላለፍ የምትከላከይበት መንገድ ካለ ፈልጊ። በተረፈ ግን አንድን ሰው ልናገባው የምንችለው ስናፈቅረው ብቻ ነው። የውለታ መዓት ቢደረድርልን አንድ ሰው ካላፈቀርሽው ውለታ እድሜ ልክ ውለታ ቢውልልሽ ልታገቢው አብረሽው በፍቅር ልትቀጥይ አትችይም። ውለታ ውለታ ነው። ፍቅር በውለታ አይያዝም። ሰው ግን ደግሞ የምታፈቅሪው ሰው ደግሞ ምንም ቢሆን አብረሹ ትሞቻለሽ። ዛሬን አብሬ አድሬ ልሙት ይባላል ላፈቀርሽው ሰው። ስለዚህ አንቺ እኔ ውለታን የያዘሽ ለምን እያወራሽ የነበረው እስካሁን ስለ ፍቅር ሳይሆን ስለ ውለታ ነው። ስለ መልካምነቱ፣ ስላደረገልሽ ነገሮች፣ ስላስተማረሽ፣ እየከፈለ ስላበላሽ፣ ስላጠጣሽ፣ የቤት ኪራይ ስለከፈለልሽ እና ደግሞ HIV እንዳለበት እያወቀ አብሮሽ ስላልተኛና ስላላጋባብሽ ይሄ ሁሉ ስለ ፍቅር አይደለም የሚያሳየው፣ ስለ እሱ መልካምነት ነው።
መልካምነቱን፣ ጥሩ ሰውነቱን ነው የሚያሳየው። ስለዚህ
ሀቡዬሽ ግን አሁን ማለት እኔ ልለው የምችለው ምንድን ነው? እሱ ማለት
እሱ ምን አለሽ? እሱ ምን አለሽ? እሱ አብረን እንቀጥል ካለሽ ራስ ወዳድ ነው። አብረን እንቀጥል እያለሽ
እግዚአብሔርን አሁን ድረስ እየጠበቀኝ ነው። Even አንድ ቀን ስልኬ ቢዘጋ ነው የምልሽ ቀጥታ ይደውላል። እግዚአብሔርን ሀቡዬ አንድ ደቂቃ ብትዘጋ ስልኬ ቀጥታ ይደውላል። በቃ ማለት
ያለ ግንኙነት ልትኖሩ ነው ማለት በቃ በፍቅር ስለምትፈቃቀሩ ብቻ ባልና ሚስት ብላችሁ አብራችሁ ልትኖሩ ነው? ሴክስ ላታደርጉ ነው? ላትወልዱ ነው? ምንድን ነው ሀሳቡ?
በዚህ እኔ አላውቅም። እውነት ሀቡ ነገሩ ሁሉ ሳሚከብድ እንደዚህም አላወራውም። እኔ ግን
እንዴት ነው የማታወሪው? አግቢኝ ሲልሽ እንዴት ነው የሚሆነው ነገርየው? ነገርየው እንዴት ነው የሚሆነው ምናምን ብለሽ ጠይቀሽዋል ወይ? አግቢኝ ሲልሽ ዝም ብለሽ አይደለም የምትሮጪው አይደል? የምትፈጠጪው እንደ ከብት። አግቢኝ ሲልሽ እንዴ እንዴት ሊሆን ነው ነገርየው? እንዴት ነው ማለት ላንወልድ ነው፣ ሴክስ ላናደርግ ነው፣ ምንድን ነው ሀሳብ ስትይው የሆነ መፍትሄ ሊያስቀምጥ ይችላል። ጠይቀሽዋል?
ሀቡ ይኸውልሽ እዛ እያለን እነግርሻለሁ አባቱ ቤት ምናምን እንደሰጠን ማለት ነው። Already አሁን ቤቱን ልጅ ማለት አሁን ልጅ ነው አይደለ? እንደዚህ እንወልዳለን ምናምን ካልኩት ራሱ ልጅ ያስፈልጋል ነው የሚለኝ። ማለት ልጅ ያስፈልግሻል ይሄን ያህል ወይ ደግሞ እንደሚመስለኝ ከመዋለ ሕፃናት ማለት ይሄ ከተቸገሩ ምናምን አምጥቶ ለማሳደግ ይመስለኛል። ያ እንደዛ ይመስለኛል። ግን የልጅ ፍላጎት ምናምን ሳይሆን እኔ አሁን even ስልክ እንደዚህ እየደወለ busy ካለ ተቀየርሽ እንዴ የሆነ ማለት የሚያቆጣት ስሜትም የለውም። በቃ ዝም ብሎ ግን የሚሄድ ይመስለዋል። ይሁን ምን ሆነ አላውቅም። ሀቡ ማርያም በጣም የሚያስጨንቀኝ
የበታችነት ስሜት ይሰማዋል። ካሁን ካሁን እኔ የሆነ ጎዶሎ part ስላለኝ ጥላኝ ትሄዳለች።
አዎ እንደዛ ነው። በዛ ላይ ደግሞ ይኸውልሽ ሀቡ አሁን መድኃኒትን ወሰድክ ካልኩት በተለይ ሀቡ እግዚአብሔር ነው የምልሽ በጣም ይናደዳል። በጣም ማለት ነው። በጣም ይናደዳል።
እኔ በሽተኛ ነኝ ይልሻል። መድኃኒቱ ውሰድ ስትይው ማመን
ስለነገርኩሽ ነው ይለኛል። ስለነገርኩሽ ነው ይላል።
መድኃኒቱ ውሰድ ስትይው ስለነገርኩሽ ነው ባልነግርሽ አትይኝም ነበር ይላል።
አሁን አንዳንድ ጊዜ ምን
ያደርጋል? መቀበል አይፈልግም። ገብቶሻል? ባለበት ነገር አንቺ ዝቅ አድርገሽ የምታየው ይመስለዋል። አምኖ
ማለት ይናደዳል። በቃ ህመሙ ባይኖርብኝ ብሎ ያስብ ይሁን አላውቅም። ብቻ አሁን መድኃኒት ወሰድክ ምናምን ካልኩት በጣም ይናደዳል።
ከባድ ነው። ይሄ ህይወትሽ ነው። እኔ ባንቺ ህይወት ታዩም አትታዩም ብዬ መወሰን አልችልም። እኔ ባንቺ ቦታ ብሆን ግን sorry አልችልም። እኔ ባንቺ ቦታ
ሀቡ ግን አሁን ላይ ምን ልለው ነው የምችለው? እንግዲህ አስቢ ቢያንስ ስንት ዓመት ይሆንናል? በጣም ብዙ
ውዴ፣ ስልክ መቀየር ነዋ። ስልክሽን ከቀየርሽ ከየት ያገኝሻል? ቤተሰቦቹ ከጎኑ እንዲሆኑ ቀድመሽ አስቀድመሽ ነግረሽ አንቺን ድንገት ሲያጣ እንዳይጎዳ ቤተሰቦቹ ቀድሞ አብረውት እንዲሆኑ ነግረሽ የወንድሙ ሚስት ነው ምናምን የነገረች HIV እንዳለበት treat አድርጉት፣ ከጎኑ ሁኑት፣ እኔ ልጠፋበት ነው ብለሽ አስቀድመሽ ተናግረሽ እነሱ ከጎኑ እንዲሆኑ ማድረግ አንድ። ሁለተኛ ደግሞ ቀስ በቀስ መሸሽ፣ ቀስ በቀስ ስራ በዛብኝ፣ መዳም እንደዚህ ያለችኝ፣ ስልኬ ተበላሽቶ እንዲሆኑ እያልሽ ቀስ እያልሽ ሰበብ እየሰጠሽ፣ ለምሳሌ በቀን ሶስቴ ታወሩ ከነበር ሁለቴ ታረጊዋለሽ፣ ከዛን ከሁለቴ አንዴ ታረጊዋለሽ። እንደዚህ እያልሽ እየቀነሽ እየቀነሽ ከዛ በ3 ቀን አንዴ ታረጊዋለሽ። እንዲህ እያልሽ ትጠፊበታለሽ፣ ታረሳሽዋለሽ። Okay።
አቡዬ ምን እንዳደረኩ ታውቂያለሽ? የሆነ ሰዓት ላይ ስልኬ የምር ተሰብሮ ነበር። ወርቆ ልጁ ወርውሮብኝ፣ የዚህ ማዳሜ ልጅ ወርውሮብኝ ተሰበረና ጠፋሁኝ ማለት እዚህ የምታውቀን ጓደኛ አለችን የሁለታችንም። ከዛ ስልኳ እንደዚህ ስለተሰበረ አትጨነቅ ምናምን አለችው። ሀቡ እግዚአብሔር ነው የምልሽ ለሚመጡት ልጆች ስልክ ገዝቶ ላከልኝ። እኔ ዱባይ ተቀምጬ
የማይመስል ነገር ለባለቤት ካትንገር።
እንደው ማርያምን ሀቡዬ ላሳይሽ ስልኩ።
አረ በእንዴት አውቀዋለሁ? ብታሳይኝ እስከ ኢትዮጵያ የመጣ ስልክ ምን ያስታውቃል?
No ስልሽ ያኔ እንደው ማርያምን ሀቡ ያኔ ልጁ ገንዘብ የሚቸግረው አይደለም። ለእውነቱ ከሆነ በጣም የሀብታም ልጆች ናቸው።
ከኢትዮጵያ ስልክ ገዝቶ ዱባይ ላከ።
ማርያምን ሀቡ ማርያምን ነው ማርያም በእምነት የሚገልሽ አልዋሽሽም።
በቃ እናቴ አምኜሻለሁ።
እኔ ስልኩ ተሰብሯል፣ ግን አለው ይታያል። ምንም እኔ ላለመደወል ነው ለሱ ግን ስልክ ገዝቶ እግዚአብሔር ሀቡ ከኢትዮጵያ ዱባይ ነው የላከልኝ። የኔ sister ታውቀዋለች እዛና ድርቆሽ ምናምን ያዘጋጀች ወደዚህ ስትልክልኝ አብሮ እሱንና አንድ መጽሐፍ ቅዱስና አንድ መስቀል አድርጎ ላከልኝ።
ያጋጥመው እናቴ ቡና ልጠጣ ቡና ላፍላ እናንተዬ። እሺ ውዴ። እና ይኸውልሽ I know አንቺ አሁን ስልክ የተሰበረ ምናምን ማለት እንደማትችይ ስልክ ድጋሚ ገዝቶ እንደሚልክልሽ እየነገርሽ ነው። ስለዚህ ማዳም ስራ በዛብኝ፣ ማዳም ስራ በዛችብኝ ብትይውስ?
ችግር የለውም። እሱ አሁን ይሄ ለመሸሽ መፍትሄ አይሆንም። ሀቡ፣ እኔ አሁን ይኸውልሽ ጠር ላይ ልሄድ ነው እንደ አንቺ ማለት ነው።
ይሆናል። መፍትሄ ይሆናል። ነገርኩሽ እኮ መፍትሄ ይሆናል። አንቺ ከልብሽ ከፈለግሽ አንደኛ በቀን ሶስቴ ትደውይ ከነበር ከዛሬ ጀምሮ ሁለቴ ታደርጊዋለሽ። ከዛ ነገ ደግሞ አንዴ ታደርጊዋለሽ። ስራ በዛብኝ፣ መዳም አጠገቤ ናት፣ ስልክ ማውራት አልችልም። እንዴ ሴት ልጅ ካልፈለገች ማንም አያስገድዳትም፣ ከፈለገችም ማንም አያስቆማትም። ሴት ልጅ ካፈቀረች እንኳን የሰውን ልጅ ፈጣሪንም አትፈራም ሲባል አልሰማሽ? ልክ እንደዛው ካላፈቀረች ደግሞ ማንንም አትፈራም።
ስለዚህ አሁን ኢትዮጵያም ስገባ ጸጥ ብዬ በቃ ልም ልበል ማለት ነው።
አዎ ትክክል። እንደዛ ማድረግ ትችያለሽ። እኔ ባንቺ ቦታ ብሆን እንደዛ ማድረግ ዝም ብዬ በሰው ልጅ ህይወት አልጫወትም። እንደማላገባው እያወኩ ዝም ብዬ ሰውየውን በተስፋ አላኖረውም። እንደማላገባው አውቃለሁ። ስለዚህ እኔ ቶሎ ከህይወቱ ርቃለሁ እንጂ ዝም ብዬ የሰውን እድሜ ማቃጠል፣ ልጁን በተስፋ መግደል እኮ አንቺ ከሆን በተስፋ እየገደልሽ ነው እንጂ እያኖርሽው አይደለም። Because ላታገቢው ነገር HIV ያለበት ሰው ላታገቢ ነገር ዝም ብለሽ እድሜውን ጊዜውን ማቃጠል፣ ይሄኔ የራሱን ቢጤ ፈልጎ አግብቶ ወልዶ ነበር።
አቡ እንደዚህ ለማድረግ እኮ ይኸውልሽ ምን እንደሆነ
ከልጅ እንዳይተላለፍ አድርገው መውለድ ይችላሉ። ከልጅ እንዳይተላለፍ በመድኃኒት። ስለዚህ ለምን በሰውየው እድሜና ጊዜ ትቀልጃለሽ? ቁርጥ
አቡ ምን እንደሆነ ታውቂያለሽ? ይሄን የምትይው እኮ ማለት ነው ለመረዳት ሲሞክር ነው ወይ ደግሞ ለመሄድ ፍላጎት ያለው አይነት።
ማንም ሰው ኃላፊነት መውሰድ የሚችለው ስለ ራሱ ነው ውዴ። አንቺ ስለ ራስሽ ነው ኃላፊነት መውሰድ የምትችይው፣ ስለ እሱ ኃላፊነት መውሰድ አትችይም። Totally ስልክሽን ዘግተሽ መጥፋት ትችያለሽ። ለጓደኛሽም ደውላ ስልኳ ተሰበረ ማለት አይጠበቅባትም። ማድረግ ያለብሽ ቤተሰቦቹን ተንከባከቡት ልጃችሁን፣ HIV ያለበት ስለዚህ ራሱን እንዳይጎዳ take care አድርጉት፣ እኔ ልጠፋ ነው ብለሽ ለቤተሰቦቹ ኃላፊነት ሰተሽ፣ ለወለዱት ለቤተሰቦቹ ለስጋዎቹ ኃላፊነት ሰተሽ አንቺ ስልክሽን አጥፍተሽ መጥፋት ነው። ከአንጀት ካለቀሱ ባይገድም ስለምትፈልጊ ነው እስካሁን የሰውየውን ጊዜ እያቃጠልሽበት ያለሽው። ስለዚህ ዛሬ ወስኝ፣ በቃ ላታገቢው ነገር እንትን አትበይው። እኛ ሴቶች attention በጣም እንወዳለን፣ ፍቅር የሚሰጠን ሰው በጣም እንወዳለን። ግን ያንን ሰው ማናገባው ከሆነ፣ የሆነ ምክንያት ካለን፣ የሆነ እንከን ካለበት ማናገባበት ቶሎ ብለን ከዛ ሰው ህይወት መውጣት አለብን። ያን ሰው በተስፋ አኑረን አኑረን ብዙ አመት ደግሞ በተስፋ ኖሮ ድንገት ስንሄድ ደግሞ ይጎዳል። ስለዚህ ጊዜ ሳናቃጥል ብዙ ጊዜ ሳንፈጅ በቃ ከህይወቱ መውጣት ነው።
አቡዬ አመሰግናለሁ። ሰላም ምክርሽ በጣም ነው የማመሰግነው።
እማዬ እኛም እናመሰግናለን። ለህይወታችሁ ዋጋ ስጡ። ማርነኝ እንዴት ነሽ?
ወይዬ ውዶቼ።
አንቺ
ወይዬ
ዛሬ መነጋገሪያ ሆነሽ።
እስከ አዎ፣ ሲገርም ደህና ናችሁ? ሰላም ብያለሁ
ወንዶች መጥተው complain እኔ ቤት።
ከዛ እኮ ቪዲዮ ደረሰኝ ብታይ አልገባሁም ነበር።
ወገቤን ይዤ ተከራክሬ።
የኔ ቆንጆ ዛሬ ራሱ እንዴት
እንዴት ጀርመንን ከሚያህል ሀገር ትመልሰዋለች? እንዴት ቢያንስ እዛው እንደፈለገ እየማገጠ እንዲኖር አትለቀውም ነበር ወይ ብለው ተንገበገቡ
እኮ። አንቺማ ልክ ልካቸው ነገርሽልኝ። ለምደዋላ ለምደዋል እኮ እነሱ።
እንደፈለጉ እየማገጡ እዛ ሰው እንዲለቀቁ ነበር እና ከመማገጡ በላይ ያንገበገባቸው ከጀርመን እንዴት ትመልሰው ግብ ስንጯጯ አስራ ምናምን ሺህ ሰዎች ነበርን።
ይመለሳል።
በእውነት ነው የምልሽ።
ሲገርም አልነበርኩም እኔ ገብቼ ሰው ነው ትንሽ ቪዲዮ የላክልኝ ቆረጥ ተብሎ የተላከው። YouTube ብታይ TikTok ብታይ ግን አንደኛ ነገር ሰላም ለሁላችሁም ይብዛላችሁ። ውጤት እንደሚያመጣ የገባኝ አንደኛ እኔ ወደ አንቺ ቦታ መጥቼ ስናገር እውነቴን ነው የምለው፣ እኔ ማንነቴን ለመግለጽ ሳይሆን ብዙዎች በዚህ ሁሉ ውስጥ ካላችሁ ውጡ ነው። ምክንያቱም ብዙ ጊዜ ሰማለሁ ሴቶች በቃ cheat አረገ ሄደ እንደዚህ አረገ፣ ግን ለልጆች ስንል ለብር ስንል ለምናምን ለቤተሰብ ብቻ ብዙ ዝባዝንኬ ያለ ለዛ ሲባል ማለት ነው። እና ድፈሩ ነው። እንደዚህ በቅጽበት ግን የሚገርማችሁ ነገር ማለት ነው ውጤት ያመጣል ብዬ እኔ በህይወቴ አልገመትኩም። ልላችሁ የምፈልገው ስሙ፣ በቀደም አንቺ ጋር እንደተናገርኩኝ ቪዲዮ ሲለቀቅ የሆነች ልጅ እንደዚህ ይህንን ቪዲዮ ትሰማልሽ እና ያው እኔ እንትኔም እዛ ይሄ ምንድን ነው ይሄ profile ኤ ተሸፍኖ ስለነበር ማን እንደሆንኩኝ አላየችም። ያው ድምፄን ሰምታ ነው እና ከራሷ ታሪክ ጋር ይመሳሰልባት እና አንቺ ቤት ገብታ እሷ አላወቀችም አንቺ መልስ እንደማትሰጪ በውስጥ ሲጻፍልሽ በውስጥ እንዳለችኝ ከሆነ አሁንም invite አድርጊያታለሁ። ለነገሩ ተነጋግረን ነው፣ ነግሬያታለሁ። ሀቢባ ቤትማ ይህን ነገር ገብቼ መሰክራለሁ ብያት እና ምን ትለኛለች? ሀቢባ ጋር እኮ ራሱ ጻፍኩኝ፣ እባክሽን የዚችን ልጅ ቁጥር ላኪልኝ ብያት አለችኝ በውስጥ አንቺ ጋር።
አይመጣም እኮ እኔ ጋር inbox ኤ ዝግ ነው።
ትክክል። እሷ ግን አታውቅማ ይሄን። እሷ ደግሞ እኮ
የሚጽፉልኝና ስንጽፍ እኮ ሀቢባ በውስጥ አትመልስልንም ብለው ለሌላ ሰው ይናገራሉ። ቀይ እንደሚያበራ አያዩትም። ዚስ ፐርሰን ካናት ሪሲቭ ዩር መሴጅ ይላል በቀይ። ቢልኩትም ወደ እኔ አይመጣም። በቃ ከታች ቀዩን ቢያነቡት ግን እንደማልረከበው message ኡን ይገባቸው ነበር።
እሷ ደግሞ ያው አንቺንም እኔ ጋር ስለሰማች በእኔ ነው እንጂ ያወቀችሽ አላቃትም አለች። እኔ ሀቢባ የምትባል አላቅም፣ የአንቺን ቪዲዮ ስሰማ ነው ያወቅኩት ብላ እና ያው አንቺ ጋር እንደተናገርኩ ስላወቀች ነው ብቻ just የጻፈችው፣ አላወቀችም። አሁን የእግዚአብሔርን ስራ ነው የምነግራችሁ። ማክሰኞ ዕለት ማለት ነው። እኔ እውነቴን ነው የምለው እንትን አልገባም፣ guest አልገባም። መጥቼ እዚህ መስክር ያለው። ከዛ የሆነች ልጅ አለች አንዴ ቆይቷል። እኔ ገብቼ እንደውም መዝሙር ዘምሬላት ነው አንድ ሁለት የወጣሁት እንጂ አልገባም እኔ guest ላይ። አሁን በቀደም ግን የሆነ page ላይ እንደዚህ ስለ cheating ምናምኖች ነገር እየተወራ ነው መሰለኝ የነበረው። ገባሁኝና በቀደም እኮ እኔ እንደ ቀልድ ነው ግን የጻፍኩት፣ የጀርመኗ ሴት አልሰማችሁ ምናምን ብዬ አውቄ ማለት ነው ራሴን ግን አዎ ሰምተናል ምናምን ሲሉኝ እኔ ነኝ እኮ አልኳቸው። ከዛ ኧረ ግቢ ግቢ በእናትሽ አጭር ንገሪን እባክሽ ምናምን አሉኝ። ለምን አልነግራቸውም ብዬ መግባት የእግዚአብሔር ስራ ማለት ነው። ከዛ እዛ ገብቼ አጭር ተናግሬ ከዛ አንዳንድ ጥያቄም ጠይቀውኝ መልሼ ምናምን ምናምን ወረድኩኝ ማለት ነው። ልክ ስወርድ ማ ቢመጣ ጥሩ ነው? በውስጥ እቺ ላንቺ ጸፋልሽ የነበረችዋ ልጅ ከዛ ምን ብላ ትልክልኛለች? ታሪክሽ ይሄ አንቺ የተናገርሽው ሰው እባክሽን እህቴ በአንቺ ህይወት ውስጥ አሁን ጣልቃ ልገባ ፈልጌ አይደለም፣ ግን የሚያዋራኝ ልጅ አለ እና ከጀርመን ተመልሻለሁ ብሏል። እሱ ነው ልጅ አለው ማን ነው? እባክሽን ከአንቺ ጋር ተመሳስሎብኝ ነው ብላ ጻፈችልኝ በውስጥ ማለት ነው። ከዛ ስገባ አታምኑኝም ማለት ነው ራሱ ነው። አሁን እኔ ወስጄ ወርውሬ ከጣልኩት በኋላ እሷን አጥምዷት ነው። የሚገርማችሁ ነገር ደግሞ ከጀርመን ናት ልጅቷ።
ሰውዬ
በእውነት ነው የምላችሁና እኔ በቃ የእግዚአብሔርን ስራ ነው ልነግራችሁ የምፈልገው። እኔ ሚዲያ ላይ ስወጣ እኔ እንድታወቅ፣ ታሪኬ እንዲታወቅ፣ እሱም እንዲጠላ አይደለም። እኔ ብዙዎች እንዲማሩ ነው። ግን በዚህ ቅጽበት እሱን ያገኛት ሴት መታ እንዴት ትድናለች? እኔ ማለት ጠርጥሬም ገምቼም አላውቅም።
እውነትም የፈጣሪ ተአምር ለምን እንደሆነ ታውቂያለሽ?
በጌታ ፊት እኮ ነው።
ብዙ ሰዎች እዚህ ጋር እንዲወራ አይፈልጉም። ለምንድን ነው ያለፈ ታሪካችሁ ሚዲያ ላይ ወጥታችሁ የምታወሩት? ለምንድን ነው ገበናችሁን ሚዲያ ላይ የምታወሩት? እውይ ይኸው በማውራቷ ስንት ሰው አዳነች፣ ስንት ሰው ዳነ።
በእውነት እሷ ከዛ ደግሞ የዛ ቀን ድጋሚ እዚህ ቤት መግባቴ ማለት ነው። እኔ አልገባም፣ ግን የሆነ ነገር ልቤ በቃ ድጋሚ እንደገና እንትን ማለት አልፈለግኩም። ግን ልብሽ በቃ እኔ አውቀዋለሁ የእግዚአብሔር ነገር ሲናገርሽ የለም በቃ ግቢ ግቢ አለኝ ወደዚህ ቤት ማለት ነው። አሁን እሷ ይኸውልሽ እዛ አንቺ ጋር ስናገር የተለቀቀው ቪዲዮ ሰምታ የታገኘኝ ፎቶ የተለጥፏል አታገኝ ድምፄ ነው የምታውቀው። እሷም ይኸውልሽ በአጋጣሚ ነው ወደዚህ ቤት ስታልፍ የኔን ድምፅ እየሰማች ማለት ነው ማክሰኞ ዕለት። ከዛ ስሰማሽ አለችኝ እማውቀው ድምፅ ነው። ከዛ ዝም ብዬ አዳምጣለሁ። ለካ የባለፈው የምፈልጋት ሴት ነች ብላ ማለት ነው። ከዛ ቁጥሯን ሰጠችኝ፣ አወራን። ከዛ እሱ እንደ ባላባት ተንፈላሱ ቪዲዮ ያወራሉ እና እሷ ደግሞ screenshot አድርገው ነበረ። ይሄ በዋትሳፕ ስታወሪ ማለት በቪዲዮ ስታወሪ ሁለታችሁ የሚታይ የለም።
እንደዚህ አንቺና አንድ ሰው ከላይ አንድ ሰው ከታች።
አዎ እሱ ነው ብላ ስትልክልኝ፣ አዎ እሱ ነው አልኳትና ከዛ አለችኝ እኔ እግዚአብሔር በቃ ይወደኛል ዛሬ አንቺ እንድትናገር ያደረገሽ ድጋሚ ማለት ነው። እዛ ቤት ማስቢ እዛ ቤት ባልገባ እች ልጅ ገና ትቀጥል ነበር። ምክንያቱም እኔነቴን የእግዚአብሔር ስራ ግን አያችሁት አይደል? አዎ እኔ በጣም ነው እግዚአብሔር ያስደነቀኝና
ቆይ እሱ ምንድን ነው የሚፈልገው? ጀርመን የምትወስደው ሴት እየፈለገ ነው።
ደግሞ እኮ የሚገርማችሁ ነገር እሷ ለምን እንዳወቀች ገብቷችኋል?
መመለስ
እሷ ይኸውልሽ ስታና እኔ እኮ እንደወረወርኩት እኮ ከ10 ቀን በኋላ ምናምን እኮ ነው ይገርምሽ ነገር። ከዛ
ጊዜ አባክንም ታውቂያለሽ፣ ደቂቃ
እንዴት አድርጎ አዎ። እና ከዛ ምን አለኝ አለች፣ እሷ ጀርመን ከመጣች ደግሞ 2 ወሯ ነው ገና ስትነግረኝ ማለት ነው።
ለራሷ እንድታመጣው ነው እሷን የሚጀነጅናት።
ከዛ አዎ፣ ቋንቋ እየተማርኩ ነው ምናምን ስለው የሆነ የጀርመንኛ ቃል ነገረኝ አለች። ከዛ ጠረጠርኩኝ እንዴ ብዬ አለች። ከዛ ጀርመንኛ እንዴት ቻልክ? ደግሞ እሷ ብዙ ስለማቅ ጀርመንኛ አይማርም ሰው ኢትዮጵያ ውስጥ ወይ ፈረንሳይኛ ምናምን አለ አይደል? እና ከዛ በስንተኛው ቀን ግን ደግሞ ስጠይቀው አለች፣ አይ ጀርመን ነበርኩኝ ተመልሼ ነው አለኝ። ስለዚህ የአንቺን ታሪክ ስሰማ በዛ ላይ አዲስ ነው ስትይ ሄደብኝ አንድ ላይ ታሪኩ ለዚህ ነው አለች። እና ምን ልላችሁ ነው፣ እግዚአብሔር፣ አዎ እግዚአብሔር በቃ ይታደጋል። ሌላው ነገር ደግሞ እኛ የምናደርገውን ነገር ስናደርግ በቃ እኛ ስለፈለግን በቃ እኛ ማድረግ ስለ እኔ እንደዛ ነኝ። በቃ ላል ወጥቼ ብናገር አንድ ሰው አድናለሁ የሚለው ልቤ ላይ ስለመጣ ነው። እና ይሄ ነገር ሲሆን አንድ ሰው ማዳን በራሱ እኔ በጣም ነው ማለት የገረመኝ። እና እሷንም ይኸው አንድ ሁለት share አድርጌላታለሁ። ካለው እመጣለሁ።
ማሬ፣ ብዙ ሰው ድኗል። እዚህ ቤት በሚወሩ ታሪኮች ብዙ ሴቶች ነቅተዋል። አሁን የሚበላ ሴት የለ፣ ልቡን የሚበላ ሴት የለ፣ ገላውን የሚበላ ሴት የለ። አምኖ ፈቅዶ ሰጥቶ ካልሆነ በስተቀር። እኔ የባሎቻችሁን የ boyfriend ኦቻችሁን ፎቶ ለጥፉ፣ post አድርጉ ብዬ እናገራለሁ። ያመነኝ አድርጎ ዳነ፣ ያላመነኝ ይኸው እየተበላ ይኖራል። ባልሽ የአንቺ ብቻ መሆኑን ማረጋገጥ ከፈለሽ፣ boyfriend ሽ የአንቺ ብቻ መሆኑን ማረጋገጥ ከፈለሽ post አርጊው፣ post አርጊው።
ትክክል። አይ ግን አንዳንዴ ብታረጊያቸውም እንደዚህ ያሉት ደፋር ሰዎች ብዙ ጊዜ ይችሉበታል። እኔ ሳስበው አንዳንድ ጊዜ ይሄ ሰው እንደውም ይሄ hack የማድረግ እኔ እንጃ የሆነ እንትን አለው፣ system አለው ብዬ ነው እኔ አሁን አሁን ዝም ብዬ ሳስበው ማለት ነው። ምክንያቱም
መታለች እያሉ ነው። ማነው የቲክቶክ ስሟ?
መቲ።
አንዴ guys እናንተ አቁሙና መቲ ትጻፍ። መቲ የሆነ ነገር ጻፊ እህቴ።
መቲ ነው ስሟ።
አንድ ቁጥር ወይ የሆነ ነገር guys እናንተ አንድ ያቁሙ እሺ፣ እንዳገኛት። Moderator አይሻ ካለሽ ሳቢያት please።
እስኪ ቆይ።
ወይኔ በጣም በእውነት።
Yeah። እኔ ለእኔ እና ለእኔ ምን ልላችሁ ነው፣ በቃ እኔ ማመን ራሱ ማለት በዚህ ቅጽበትና በዚህ አዲስ በዚህ ሰዓት ይሄ ነገር ይፈጠራል ብዬ አላስብም። ግን እግዚአብሔርን ነው የማመሰግነው። እኔ ሲጀመር በመውጣቴ አልጸጸትም፣ በምንም አልጸጸትም።
ደስ ይላል። በጣም ነው ደስ ያለኝ። እኔ by the way ታሪኩን ሲናገር አንደኛ እሱ እፎ ይላል፣ ሲተነፍስ ደስ ይለዋል፣ ይቀለዋል።
ገና ብዙ
ሁለተኛ ግን ዋናው ምክንያት፣ እንደውም አንደኛ መሆን ያለበት ምክንያት ታናናሾቻችንን ለማስተማር ነው። እኛ ያለፍንበትን የህይወት ጎዳና ለታናናሾቻችን እዚህ ጋር ስንናገር ታናናሾቻችን እኛን የመታን እንቅፋት እነሱን አይመታቸውም። ለምን? Already ተናግረናል። እዛ ጋር እንቅፋት አለ፣ እዛ ጋር እሳት አለ፣ ተጠንቀቁ ብለን ያለፍንበትን መንገድ ተናግረናል። ስለዚህ እኛ ባለፍንበት ነገር እኛ የተሸወድነው መሸወድ ድጋሚ አይሸወዱ። ሌባ ሲሰርቅ የሚጠቀመውን ቴክኒክ ሰው ከተነገረው ይባንናል።
እኔ እንደውም ሳስበው ይሄ አሁን ይህች አዲስ ዓመት ትለፍና እጸልይበታለሁ እላለሁ። ፎቶ እንደውም ቢለቀቅ ጉርሻ page ላይም እያሰብኩ ነው የነበረው። ጉርሻ page ላይ ቢለቀቅ maybe ብዙ ልጆች ሊድኑ ይችላሉ። ወይስ
ጉርሻ ካልቻልሽ እኔ ያናግረዋለሁ ጀለሴ ነው።
አዎ፣ እስኪ እናስብበትና እስከዛ ድረስ አዎ።
ጥሩ ነው። ብዙ እህቶችን ማዳን ይቻላል። ይሄ አላማው በቦሌም በባሌም ብሎ ጀርመን መግባት ነው የፈለገው። አንቺ መበቀል ይፈልጋል። ለምን አንቺ በ2 ወር ጀርመንን bye bye ስላስባልሽው በቦሌም በባሌም ብሎ የሆነች ሴት ወንድም ቢሆን ጠብሶ ብቻ እሱ ጀርመን መግባት ነው የሚፈልገው። ጀርመን የሚወስደው ሰው ነው የሚፈልገው። By
እኔ እኮ ቢያልፍለት ቢገባ እኮ እኔ አልጠላም፣ ግን በቃ ባያጭበረብር ሴቶችን አሁን እሱ ባያጭበረብር
ለምን በሴት ትከሻ ይገባል እንዴ? ለምን በሴት ትከሻ ይገባል?
ነገሩን ነው እና ይሄ ልላችሁ ብዬ ነው። Wow፣ በጣም ስለገረመኝ
ሲቀርብ ለፍቅር ብሎ አይደለም የሚቀርበው፣ ለጥቅም ብሎ ነው። ልክ አንቺ ላይ እንዳደረገው።
ትክክል። በጣም በጣም ደግሞ ውሸቱ ስራ የለው ከአሁኑ ከየት ስራ አንጥቶ ነው እንትን ውስጥ ነው የውጭ ሀገር ድርጅት ውስጥ ነው የምሰራው ምናምን ብሎ ቁጭ ብሎ እሷንም እንደዚህ ያወረተው እና እግዚአብሔር እሷን በቃ እኔ እንጃ ይወዳታል፣ በጣም ነው የሚወዳት። እና እግዚአብሔር መልካም ነው። ይህንን ልነግራችሁ ብዬ ነው። በጣም ስለገረመኝ ነው። በቃ ሀቡ ጋር ካገኘው ድጋሚ ገብቼ መናገር አለብኝ ይህን ታሪክ ብዬ የመጣሁት ማለት ነው። እና ተባረኩልኝ።
በጣም ነው ደስ ያለን። በጣም ነው የምናመሰግነው ውዴ።
እሺ፣ አሚን።
ስንት ቀን ውይይት ነበር መሰለሽ የአንቺ ታሪክ? 15 ቀን መነጋገሪያ ሆኖ ነበር ታሪክ። እና በጣም እድለኛ ናት። እና የአንድ ሰው ነፍስ አትርፈሻል፣ የአንድ ሰው ህይወት አትርፈሻል። እናመሰግናለን።
አዎ፣ በጣም እግዚአብሔር ነው። አዎ ተባረኩልኝ። እሺ።
የብዙዎችን ደግሞ ያልሰማናቸው የእሷን ስለሰማን ስላየን ነው። የብዙዎችን ደግሞ ያልሰማናቸው ሴቶች።
ከዛ ደግሞ አንዳንዶች አሁን የዛ ቀን ሳወራ በውስጥ በቃ ይሄ ነገርሽን ከእንግዲህ በኋላ እየሄድሽ ለምንድን ነው በጠሩሽ ቁጥር አትናገሪ ምናምን ሲሉኝ፣ እንዴ እኔ ሲጀመር ታሪክ አዎ፣ አሁን የዛ ቀን ወጥቼ ስለተናገርኩ ድጋሚ እዚህ ያልኩሽ page ላይ በቃ በጠሩሽ ቁጥር view መሰብሰቢያ ነው እየሄድሽ አትናገሪ ምናምን ምናምን።
ምን አትናገሪ?
እኔ ሰው view ሰበሰባ የእኔ አላማም አይደለም።
ምንድነው ችግሩ?
ምን አገባኝ ስለ ሰዎቹ።
እነሱ ምን እንደዚህ የሚል ሰው ይኸውልሽ ክፉ ሰው ነው፣ ተንኮለኛ።
ትክክል።
ያ ሰው view አንቺ አሁን እኔ አንቺ ቤት መጥቼ ታሪኬን ተናግሬ አንቺ view ብትሰበስቢ እኔ ምንድን ነው የምጎዳው? ከኪሴ የሚወጣ ነገር አለ? ይሄ ክፉ ሰው ነው እንደዚህ የሚለው። ለ view መሰብሰቢያ እኮ ነው ታሪካችሁን
የሚጠሩሽ view ዋቸውን ሊሰበስቡ ነው። እንደውም እንትን አልኩ።
ምን ችግር አለው? አትያቸው።
አንድ ሰው ከዳነች እንደውም አንድ ሰው ትክክል።
ቢሰበስቡ አትያት።
አንድ ሰው እንደውም እንዲህ ከዳነ እንደውም አልኩኝ እንዴ እንደውም በየቦታው ሲጀመር የራሴንም እኮ እኔ ከፍቼ መናገርም እችላለሁ። ግን እሱ አይደለም እኔ አላማዬ እሱ አይደለም። ግን ሰዎች እንዲነቃቁ ነው እና
ራስሽም በእኔም በከሊትም በከሌም ምንም ችግር የለም። የትም ቦታ ዋናው እናስተምር፣ እህቶቻችንን እናንቃ። የትም ቦታ ላይ ፌስቡክ ሆነ ቲክቶክ ሆነ ዩቱብ ሆነ እከሊት ቤት ሆነ እከሌ ቤት ሆነ ዋናው ነገር ምንድን ነው? እኛ አላማችን እህቶቻችንን ማንቃት ነው። እኛ አላማችን በወንዶች የምትሸወድ ሴት፣ ወንድ ልጅ ቁጭ አድርጋ የምትቀልብ፣ okay፣ በሴት ብር የሚተዳደር ወንድ፣ የሴት ቅምጥ የሚባል፣ ድሮ ድሮ ሴት ነበረች ቅምጥ፣ አሁን ደግሞ ወንድ ሆኗል ቅምጥ። የሴት ቅምጥ ወንዶችን ማጥፋት፣ በሴት የሚተዳደሩ ወንዶች ማጥፋት፣ ወንድ እንደ ድሮ አስተዳዳሪ እንዲሆን፣ ሁለተኛ የማገጠ ባል አቅፈው የሚያድሩ ክብረ ቢስ ሴቶች እንዲጠፉ፣ ክብራቸውን ጠብቀው ሲማግጥ አውጥተው እንዲጥሉት፣ ይሄና ይሄ ነው ዓላማዬ። ይህንን ደግሞ በህይወት እስካለው አስተምራለሁ። የሚማግጥ ወንድ አይኖርም ትዳር፣ ከሚማግጥ ወንድ ጋር ትዳር የለም። ስትማግጥ አውጥታ ጥላለች። እንዳባወራ ደግሞ ታስተዳድራታለህ። ሰርተህ ጥረህ ግረህ ታኖራታለህ። እሷም ሰርታ ታግዝሃለች። ግን ለትዳር ስትታመን።
ተባረኩልኝ። በቃ መልካም ጊዜ ይሆንላችሁ።
በጣም እናመሰግናለን ማሬ።
እንጂ ማድረጋችሁ Yeah,